በኢትዮጵያ በሚገኙ በርካታ የአገልግሎት ሰጪ ተቋማት የምልክት ቋንቋ የሚችሉ ባለሙያዎች ባለመኖራቸው የተነሳ መስማት የተሳናቸው ዜጎች በዕለት ተዕለት ኑሯቸው በርካታ ተግዳሮት እየገጠሟቸው መሆኑን የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር አስታውቋል።
5 ሚሊዮን የሚጠጉ መስማት የተሳናቸው የማህበረሰብ ክፍሎች እንዳሉ በሚነገርባት ኢትዮጵያ ይህ ችግር እንዲፈታ የምልክት ቋንቋ ከኢትዮጵያ የስራ ቋንቋዎች አንዱ ሊሆን ይገባል የሚል ጥያቄን ለመንግስት ማቅረቡን ለኢቢኤስ አዲስ ነገር ተናግሯል።
በጉዳዩ ላይ ከኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ፕሬዚዳንት አቶ ዮሐንስ ተክላይና ከሌሎችም መስማት የተሳናቸው የማህበሩ አባላት ጋር ቆይታ ያደረገችው ሪፖርተራችን ዳግማዊት ደረጀ ነች። ዝርዝር ጉዳዩ እንደሚከተለው ይቀርባል።
መስማት የተሳናቸው ሰዎች ከሌሎች ጋር ለመግባባት በአይን የሚታይ፣ በእጅ፣ በፊትና በሰውነት እንቅስቃሴ የሚገለጽ ምስላዊ የምልክት ቋንቋን እንደሚጠቀሙ ይታወቃል። እንደ የዓለም የጤና ድርጅት መረጃ የዓለማችን 5% የሚሆኑ ወይንም 430 ሚሊየን የምድራችን ነዋሪዎች መስማት የተሳናቸው በመሆናቸው ከሌላው የህብረተሰብ ክፍል ጋር ተግባብተው የሚፈልጉትን አገልግሎት ለማግኘት የሚጠቀሙበት ይህንኑ ቋንቋ ነው። እነዚህ የህብረተሰቡ ክፍሎች በተለያዩ የዓለም ሀገራት ትልቅ የሚባል ቁጥርን የሚይዙ በመሆናቸው ከቁጥርም በበለጠ ደግሞ ሰብአዊ መብታቸው መሆኑ ስለሚታመንበት በርካታ ሀገራት ይህን የምልክት ቋንቋ ከስራ ቋንቋቸው አንዱ አድርገውታል። በአፍሪካም ደቡብ አፍሪካ ይህንኑ የምልክት ቋንቋ 12ኛ የሀገሪቱ የስራ ቋንቋ ማድረጓን ባሳለፍነው ዓመት ስታሳውቅ የሀገሪቱ መስማት የተሳናቸው ዜጎች ትልቅ ሸክም እንደቀለለላቸው ለመገናኛ ብዙኃን ሲናገሩ ታይተው ነበር። ጉዳዩን ወደ ሀገራችን ስናመጣው እንደ ሴቶችና ማህበራዊ ጉዳይ ሚኒስቴር መረጃ 5 ሚሊዮን የሚጠጉ መስማት የተሳናቸው ዜጎች የሚኖሩባት ኢትዮጵያ ግን የምልክት ቋንቋ የሚችሉ አገልግሎት ሰጪዎችን በአገልግሎት ሰጪ ተቋማት ማሰማራት አለመቻሏን ተከትሎ የእነዚህ ዜጎች የዕለት ተዕለት ሕይወት መክበዱ ነው የሚነገረው። ይህን ችግር ለመፍታት የምልክት ቋንቋ የስራ ቋንቋ ይሁን የሚል ጥያቄ ለፌዴሬሽን ምክር ቤት ያቀረበው የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ይህንን ጥረቴን ግን በቂ ትኩረት አላገኘም ነው የሚለው።
80 plus ምናምን ቋንቋዎች የኢትዮጵያ ቋንቋዎች ናቸው ተብሎ የተቀመጠበት አግባብ አለ የለ? እኛም ቋንቋ የኢትዮጵያ መስማት የተሳናቸው ቋንቋ ነው ወይ እንዲገባልን እንፈልጋለን።
አገልግሎት ለማግኘት የኢትዮጵያ ምልክት ቋንቋ እንደ አንድ የስራ ቋንቋ ተደርጎ መወሰድ አለበት።
መስማት የተሳናቸው ዜጎች አገልግሎት ለማግኘት ከሚፈተኑባቸው በርካታ አገልግሎት ሰጪ ዘርፎች ውስጥ የጤናው ዘርፍ በዋነኝነት የሚጠቀስ ነው። በኢትዮጵያ አንድ መስማት የተሳነው ዜጋ በማንኛውም አይነት ሕመም ተይዞ ወደ ሕክምና ተቋማት ቢያመራ በተቋማቱ ቋንቋውን የሚረዳ ባለሙያ ባለመኖሩ የተነሳ የሚገጥመው እንዲህ ያለ ችግር ነው ሲሉ እነዚህ ዜጎች ያስረዳሉ።
ምልክት ቋንቋ እውቅና እንዲያገኝ ተብሎ የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር በዛ ጊዜ የነበረው ፕሬዚዳንት ከቦርድ ጋር አብሮ ተገናኝተው ውይይት አድርገው ነበረ። በቅርብ ጊዜ ደግሞ አንድ ተቋም ምልክት ቋንቋ እውቅና ማግኘት አለበት ብሎ ቅስቀሳ ጀምሮ ነበረ። ከዛ መጨረሻ ግን የት እንደደረሰ አናውቅም።
ማህበሩ መስማት ለተሳናቸው ትኩረት በመስጠት በኩል አንድ የታየ ጥሩ ለውጥን ሲጠቅስ በቅርቡ የወጣ የፌዴራል ፍርድ ቤቶች አዋጅን ነው የሚያነሳው። ይህ አዋጅ በየደረጃው ባሉ የፌዴራል ፍርድ ቤቶች ላይ የምልክት ቋንቋ ለሚጠቀሙ ሰዎች የምልክት ቋንቋ ችሎታ ያለው ባለሙያ የመመደብና የተሟላ አገልግሎት መስጠት የሚያስችል የአስተርጓሚ ቢሮ የማደራጀት ግዴታ እንዳለባቸው መደንገጉን እንደ በጎ ጅምር የሚጠቀስ ነው። ያም ሆኖ ግን አዋጁ ወደ ተግባራዊ ስራ አለመውረዱን ተከትሎ መስማት የተሳናቸው የሕግ ጥሰት ሲፈጽሙም ሆነ መብታቸውን ለማስከበር ወደ ሕግ አካላት ሲሄዱ ለበርካታ እንግልት እየተዳረጉ እንደሚገኙ ተጠቁሟል።
አንድ መስማት የተሳነው ወጣት ወጣት ነው፣ ወንጀል ሊሰራ ይችላል አይደለ? አካል ጉዳት አልባው እንደሚያደርገው ታስሮ ፖሊስ ጣቢያ ቢሄድ ጣቢያዎቻችን ስንቱ አስተርጓሚዎች አላቸው። በየጣቢያ ታዩና በፖሊስ መምሪያ ደረጃ እንኳን አንድ ሁለት ቢቀጠር ብዙ ችግሮች መፍታት ይችላሉ።
ማህበሩ ይህ የምልክት ቋንቋ የስራ ቋንቋ ይሁን የሚለውን ጥያቄውን የሚያቀርብበትን መሰረታዊ ምክንያት ሲያስረዳ የስራ ቋንቋ መሆኑ በጤና ተቋማት፣ በፍርድ ቤቶች እንዲሁም በሌሎች አገልግሎት ሰጪ ተቋማት የምልክት ቋንቋን ተረድተው አገልግሎት የሚሰጡ ሙያተኞች እንዲኖሩ ግዴታን ይጥላል በሚል እምነት ነው። ይህንን ጥያቄ ለረዥም ዓመታት ለመንግስት ሲያቀርብ መቆየቱ የሚናገረው ማህበሩ ከቅርብ ጊዜ ወዲህ ግን ጥያቄውን በሌሎች ተቋማት ጭምር ለመንግስት በድጋሚ እያቀረበ መሆኑን ነው ያነሳው።
እህቶቻችን በእርግዝና የሚያጋጥማቸው ችግር መግለጽ ራሱ ይከብዳል። በጣም ከባድ ነው። እንደሚሰማ ሴት እኩል በየወሩ አይከታተሉም። በእርግዝና ጊዜ 9 ወር አልፎ አልፎ ነው የሚሄዱት ህመም ሲኖራቸው። ከዛ ዝም ብለው የሚወልዱም አሉ። የሚያሳዝን አንዳንድ እህቶች ህፃን ሆዳቸው ውስጥ እንኳን ሞቶ ያላወቁበት ሁኔታ አለ።
በነገራችን ላይ ኢትዮጵያ ከዛሬ ጀምሮ በምታስተናግደው 15ኛው ዓለም አቀፍ የምልክት ቋንቋ የምርምር ጉባኤን አስመልክቶ በተሰጠው ጋዜጣዊ መግለጫ ላይ በዚሁ ጉዳይ ምላሽ የሰጡት የሴቶችና ማህበራዊ ጉዳይ ሚኒስትሯ ኤርጎጌ ተስፋዬ የምልክት ቋንቋን የስራ ቋንቋ ለማድረግ በሀገሪቱ በርካታ ተናጋሪ ሊኖረው እንደሚገባ ሲናገሩ ሰምተናል።
ብሔራዊ ቋንቋ አድርጎ ከመጠቀም አኳያ እንግዲህ ሰፊ ጥናቶችና እንደዚሁም ደግሞ የቋንቋውን የማዳበር ስራዎች መስራት ይጠበቅብናል ብዬ አስባለሁ።
ሆኖም በዓለማችን ላይ ይህንን ቋንቋ የስራ ቋንቋ አለመሆኑ በእነዚህ ዜጎች ላይ የሚያስከትለው መሰረታዊ የሆነ የመብት ጥሰት ከግምት በማስገባት 41 የዓለማችን ሀገራት ቋንቋውን ከስራ ቋንቋቸው አንዱ ያደረጉ ሲሆን ጎረቤት ኬንያ፣ ዩጋንዳ እንዲሁም ደቡብ አፍሪካና ዚምባብዌ በዚህ ዝርዝር ውስጥ የተካተቱ የአፍሪካ ሀገራት ናቸው። 5 ሚሊዮን መስማት የተሳናቸው ዜጎች ያሉባት ኢትዮጵያ የምልክት ቋንቋን የስራ ቋንቋ ባታደርገውም በቁጥር 2.7 ሚሊዮንን ብዙም ያልተሻገረ መስማት የተሳነው ዜጋ ያለባት ኬንያ ግን ቋንቋውን የስራ ቋንቋ ማድረጓን ነው የሀገሪቱ ብሔራዊ መስማት የተሳናቸው ማህበር መረጃ የሚጠቁመው።